ይህ ሕያው ምስክር ነው። ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ ሳምንታዊው ሕያው ምስክር ዝግጅታችን ነው። በተስፋ ብሮድካስቲንግ ኔትወርክ እንደዚሁም ደግሞ በሲኤምኤን ቴሌቪዥንና ሬዲዮ ዩቲዩብ አድራሻ እየተከታተላችሁ የምትገኙ ተመልካቾቻችን በሕያው ምስክር ዝግጅታችን በርካታ የሕይወት ምስክርነቶችን ወደ እናንተ እያቀረብን እንገኛለን። ከእናንተም ለሚሰጠን አስተያየትና ማበረታቻ ሁሉ በጣም ልናመሰግናችሁ እንወዳለን። ባለፉት ሳምንታት አንድ እንግዳ ይዤላችሁ ቀርቤ ነበረ። በዚያው ፕሮግራሙ ስለተጠናቀቀ ዛሬ ደግሞ በአዲስ እንግዳ ወደ እናንተ መጥቻለሁ። እንግዲህ በዚህ ምስክርነት ብዙ ሰዎች ጌታ እንዴት እንደተቀበሉ፣ እንዴት በሕይወታቸው ውጣ ውረድ እንዳለፉ የሚመሰክሩበት እንደመሆኑ መጠን በሕይወታችንም እኛ ብዙ ውጣ ውረዶችን አልፈናልና ብዙ ጊዜ የምንናገረው ነገር አለ። አሁን ለምሳሌ የጌታን ነገር የጌታ ኢየሱስ ክርስቶስን ስም የማይወዱ ሰዎች ስናገኝ እነዚህ ሰዎች እንደው እግዚአብሔር ባጠፋቸው ብለን ብዙ ጊዜ ጸልየን ሊሆን ይችላል፣ ወይም ተራግመንም ሊሆን ይችላል። ግን እግዚአብሔር የሚሰራውን ድንቅ ለማየት ዛሬ እንደዛ ከነበሩ እንደ ጳውሎስ ብዙ ሰዎችን ያሳስር ነበር። እንደዚሁም ደግሞ እስጢፋኖስ ሲገደል ሁሉ ተስማምቶ ልብሱን ጠባቂ የነበረው ጳውሎስ ነበር። ነገር ግን ጳውሎስ ጌታ ከጠራው በኋላ እንደምታውቁት ዓለምን ያናወጠ እስካሁን ድረስ ከወንጌላት እንኳን በርካታ መልእክቶችን የጻፈልን፣ ብዙ መመሪያዎችን የጻፈልን፣ ከጌታ ተቀብሎ ያገለገለን ወንድም ነው። ዛሬም ልክ እንደዚሁ የጋበዝኩላችሁ እንግዳ ከቤንሻንጉል ጉሙዝ ሙሉ ወንጌል ቤተክርስቲያን በመካከላችን የምትገኝ እናት አለች። እሷም ወይዘሮ በቀሉ ስዩም በመካከላችን ትገኛለች። ወይዘሮ በቀሉ ወደ ሲኤምኤን ስቱዲዮ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ እኔም አመሰግናለሁ። እግዚአብሔር ስለረዳኝ፣ ለዚህ ቀን ስላበቃኝ፣ የእግዚአብሔርን ስም ጠርቼ ልመሰክር እግዚአብሔር ስላገዘኝ አመሰግናለሁ። በጣም ነው የማመሰግነው እግዚአብሔርን። የእግዚአብሔር ስም ተጠርቶ አያልቅም። መስክሬም አልጨርስም። ባደረገልኝ እግዚአብሔር ለእኔ የዋለልኝን ውለታ ተናግሬ አልጨርስም፣ መስክሬ አልጨርስም። ውለታው ለእኔ ብዙ ነው። እግዚአብሔርን ድንጋይ ብቻ ነው ያልወረወርኩት እንጂ አሳዳጅ ነበርኩ፣ ተሳዳቢ ነበርኩ። ብዙ ያውቁኛል። ዛሬ በእውነት አንድ እናት ከዛው ከቤኒሻንጉል ዛሬ ነው የሰማሁት ሞተዋል ሲባል አዘንኩ። ራሱ እሳቸው ጴንጤ አለመራገሙ በእኔ ላይ አየሁት። ጴንጤ ሰውን አይረግምም። ሁልጊዜ ምንድን ነው የሚለው? ጌታ ያስብሽ፣ ጌታ ይድረስልሽ ብለው ስለሚባርኩ በእውነት እግዚአብሔር ደግሞ የክርስቲያኖችን ጸሎት እየሰማ የእናቶችን ጸሎት እየሰማ አግኝቶኛል፣ አልተወኝም። ስለዚህ ስሙ ይባረክ፣ አመሰግነዋለሁ። ትልቅ እናት ናቸው፣ የቆዩ እናት ናቸው። ቤተክርስቲያን ውስጥ የባራምባራስ ባለቤት ይባላሉ እና አርሚያነን ይባላሉ። በጣም ትልቅ እናት ናቸው። እኔ ጌታን ሳላገኝ ድንጋይ ብቻ ነው church ላይ ያልወረወርኩት እንጂ እንደነሱ የምጠላው ሰው የለኝም።
በጣም ጥሩ። እንግዲህ አሁን ወደሱ ወደ ምስክርነቱ እንመጣለን። ከቤኒሻንጉል እንግዲህ የመጀመሪያ ሰው ነሽ ያው ምስክር ስትቀርቢና ቤኒሻንጉልን እስኪ ትንሽ አስተዋውቂን እስኪ።
ቤኒሻንጉል እኔ በሄድኩበት ሰዓት ቤኒሻንጉል
እዛ ነው ተወልደሽ ያደግሽው?
አይደለም፣ እኔ ተወልጄ ያደግኩት አምቦ ነው። አዎ። እና በእንጀራ ምክንያት ነው የሄድኩት እና ቤኒሻንጉል በ80 አረ ትልቅ ሆኜ የሁለት ልጆች እናት ሆኜ ነው የሄድኩት። በ85 ዓመተ ምህረት ቤኒሻንጉል ሄድኩኝ። በ85 ዓመተ ምህረት ሄጄ 85 86 እዛ አግብቼ 87 ወንዱ ልጄን የወለድኩት እዛ ነው።
ስለዚህ ትልቅ ሆነሽ በደንብ
የሁለት ልጆች እናት ነኝ። ትልቅ ሆኜ ነው የሄድኩት እና ሲሄድ ለኖርበት አይደለም የሄድኩት ቤኒሻንጉል አገሩን አይቼ ከሱዳን የሚመጡ እቃዎችን ገዝቼ ልመለስ ነው አጋጣሚ የሄድኩት ከጓደኛዬ ጋር።
ወደ እሱም እንመጣለን። እንግዲህ አሁን እንዳልሽን አምቦ ከሆነ የተወለድሽው ትውልድሽንና አስተዳደግሽን በተመለከተ ከዛ ጀምረን።
እኔ ቤተሰቦቼ እናትና አባቴ አማርኛ እንኳን አያውቁም። ተወልጄ ያደግኩበት መጀመሪያ በጌዶ ከተማ ትባላለች፣ አነስ ያለች ከተማ፣ እዛ ውስጥ ነው ተወልጄ ያደግኩትና ቄሶች ናቸው ሰፈሬ ላይ ያሉት።
ቤተክርስቲያን ማርያም ቤተክርስቲያን አገልጋይ ናቸው። እዛ ሰፈር ነው ተወልጄ ያደግኩት። ቤተሰቦች የእናቴ ቤተሰቦች ሁሉ ያሉት እዛ ነው። የአባቴ ቤተሰቦች ደግሞ ትንሽ ወጣ ብሎ ነው፣ ከከተማው ጫፍ ላይ ናቸው እና እዛ አካባቢ ነው ተወልጄ ያደግኩት። ግን ከልጅነቴ ጀምሮ ያመኛል። ምክንያቱ አይታወቅም። በተለይ ጥር ሲመጣ ሁሌ ታምሜ ነው፣ ሁሌ ታምሜ እጠበቃለሁ። በተለይ አንድ ጊዜ አስታውሳለሁ፣ ቢያንስ 8 ዓመት አያልፈኝም በእድሜ ማለት ነው። እና በምን እንደሆነ ሳላውቀው ታምሜ ጥርሴ አይሰራም፣ በቃ ጠቅላላ ሰውነቴ አይሰራም። እና ታምሜ አልጋ ላይ ተኝቼ እጠበቃለሁ። ለሞት ነው የምጠበቀው። ከዛ ታቦት ይወጣል፣ የማርያም ታቦት ሲወጣ እናቴ ቤተክርስቲያን ሄዳለች፣ ወንድሜን አዝላ እየዘፈኑ በእኛ ደጅ ነው ታቦት ይዞ የሚሄዱት። እና ሆ እያሉ ሲመጡ ልነሳ ካልጋ ብል አልቻልኩም፣ ተይዣለሁ። እና እዛው ተኝቼ እያለቀስኩ እናቴ ካልጋ ወድቃ ትሞትብኛለች ብላ እየሮጠች መታ በሩን ትከፍታለች። ከዛ እማዬ ምን አድርጌሽ ነው በር ዘጋሽብኝ ስላት፣ አይ ተኝተሽ ነው እኮ አትችይም ብዬ ነው አለችኝ። ከዛ ቀና አልኩና እመብርሃን ሁልጊዜ በጾም ጸሎት በራፍሽ ላይ ስቆም ዛሬ ከኩዮቼ በታች አድርገሽ ቤት ታውይኛለሽ፣ ታምሜ ተኝቼ እኔ ታቦት ሳላስገባ ብዬ አለቀስኩ።
አሁን ህፃን ሆነሽ ነው እንደምትናገሪው?
አዎ ህፃን ነኝ ማለት ከቤተ ክርስቲያን ጾም ጸልያለሁ፣ ከቤተ ክርስቲያን አልጠፋም። እና አልጋ ላይ አዋልሽኝ ማርያም ጨክነሽብኝ ብዬ አለቀስኩ ማለት ነው። ከዛም በኋላ ግን ራሴን ስቼ በጣም ታመምኩ፣ በጣም መነሳት እስከማልችል ድረስ እና ወደ ሞት ሄድኩ። እና ወደ ሞት ሲሄድ
እየታወቀሽ ማለት ነው።
እየታወቀኛ ወደ ሞት ሲሄድ መጥተው ሁለት ሰዎች ተልከው ግራና ቀኝ ክንፍ እንዲህ ይዘውኝ ይሄዳሉ።
በራእይ ነው የምታየው?
አዎ ተኝቼ ይዘውኝ ሲሄዱ እጮሃለሁኝ እጮሃለሁ እጮሃለሁ። ሲያደርሱኝ ትልቅ ዋርካ አለ። ዋርካው ስር የአባቴ አባት ይመስሉኛል። በርጩማ ላይ ተቀምጠው ጭራ ይዘው እንዲህ እንዲህ እያደረጉ ቁጭ ብለዋል። እኔ እንኳን አልደረስኩባቸውም፣ እንዲሁ ግን ባላቃቸውም ግን እንዲሁ ይመስሉኛል።
በአካል አታውቂያቸውም?
ከዛ ይዘውኝ ወደ ውስጥ ሊገቡ ህፃናቶች በጣም አሉ፣ እዛ ዛፍ ስር በጣም ብዙ ህፃኖች አሉ። ይንጫጫሉ፣ ጫወታ አለ። አልፎም ወደዛ ሌላ ትልልቅ ሰዎችም አሉ። ይዘውኝ አልፈው ሊሄዱ ሲሉ ጭራቸው እንዲህ እንዲያደርገው እኛ አያቴን የመሰሉኝ ሰውዬ አምጧት አምጧት አሉ። አይ ተጠርታ ነው ሲባል አምጧት፣ የእሷ ጊዜ አልደረሰም። እሷ እድሜዋ 85 ዓመት ነው። ድንገተኛ ሞት ብቻ ነው የሚያስፈራት። ግንቦት ጥር ላይ ድንገተኛ ሞት እስከ 45 ዓመት ያስፈራታል። 45 ዓመቷን ካለፈ ዘና ብላ 85 ዓመት ነው የምትቆየው። መልሷት የእሷ ገና ነው ብሎ ያስመልሱኛል ማለት ነው። ከዛ ሲመልሱኝ ብዬ ጮኻለሁኝ። የሚመልሱኝ ደግሞ ወንዝ አለ፣ ጣሴ ወንዝ የሚባል፣ እዛ ወንዝ ላይ ሊጥሉኝ ነው። ወንዝ ውስጥ ከገባው ሞታለሁ ልና እፈራለሁ። ስፈራ ሜዳው ላይ በወደኩ፣ በልቤ ማለት ነው። ሜዳው ላይ በወደኩ።
በአየር ላይ ነው ይዞሽ የሚሄዱ?
አዎ መለሱኝ። ተመለሽ ብለው ሲመልሱኝ ቁልቁል ሲለቁኝ ወይ ሜዳው ላይ በወደኩ፣ እዛ ውሃው ወራጅ ውሃው ላይ ባልወደኩኝ እያልኩ፣ ወራጅ ውሃ በእውነት አለ እዛ ወራጅ ውሃ ላይ ባልወደኩኝ፣ ሳሩ ላይ በወደኩ እያልኩኝ ስጮህ ቀጥታ መጥቼ ሳሩ ላይ ወደኩ እና ሳሩ ላይ ወድቄ ራሴን ሳቅ አንድ ሰው ደግሞ ይመጣና የቀብር ጉድጓድ አላውቅም እኔ በህይወቴ ልጅ ስለነበርኩ አረንጓዴ፣ ቢጫ፣ ቀይ ክር አስሯል እና እዚህ ክር ላይ ተመላለሽ ይለኛል። ተመልሼ ከመጣሁ በኋላ አዎ እሺ ይልና እዛ ቢጫ ቀይ ላይ በልቤ ነው የምንፏቀቀው እንደ እባብ ተንፏቅቄ ተሻገርኩ። እንደገና ደግሞ በቢጫው ተመለስኩ። እንደገና በቀዩ ተሻገርኩ። ሶስቱም ክር ሳይበጠስ ተሻገርኩ ማለት ነው። እኔ የምፈራው ክሩ ተበጥሶ ጉድጓድ ውስጥ ገባው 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 እያልኩ ሞላላ ነው በቃ የቀብር ጉድጓድ። ከዛ እኔ ስጮህ አሁን በህይወት የሉም እናቴና የእናቴ እህት ራስጌና ግርጌ ሆኖ በስመ አብ በስመ አብ በስመ አብ እያሉ ይጸልያሉ። እኔ ከዛ ብዬ ነው ተመልሼ ክሩንም አልፌ ያንን ጉድጓድም አልፌ ራሴን ሳቅ ብንን ስል እነሱ እየጸለዩ አየዋቸው። ከዛ ውሃ አልኩና ውሃ ሰጡኝ። ከውሃው በኋላ እማዬ ብዬ ልነግራት ስል አይ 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 አልሰማም፣ እናቴ በስለት ስለወለደችኝ በጣም ነው የምሳሳው እና አይ አይ ምንም ነገር መስማት አልፈልግም አትንገሪኝ አለችኝ። ስለ ጉድጓዱ ነው እኔ ደግሞ ልጠይቅ በጣም አጥብቄ የምፈልገው። አሁንም አላለቀም። ማርያም ቤተክርስቲያን አስፋልት ዳር ናት የጌዶ ማርያም። እና በልቤ እየተንፋቀኩኝ ሌሊት ነው፣ ሌሊት 12 ሰዓት bus station ነው፣ ማርያም ፊት ለፊት bus station ነው። የሰዓት ማሰሪያ ሰንሰለት፣ ይሄ ሰዓት ነጩ ማሰሪያ የለም፣ እሱ ተቆርጦ በነጭ ክር ተሰፍቷል። በነጭ ክር ተሰፍቶ ተሰፍቶ ተቀጥሎ ተጥሏል። አንዱ ከወዲያ ይመጣል፣ እኔ ከወደዚህ እመጣለሁ። ይሄንን ተንፋቆ ቅድሚያ ያነሳ ሰው ይድናል ይላሉ። ከዛ ይሄድና በህልሜ ተኝቼ?
በራእይ ነው በህልምሽ ነው ወይስ
አዎ። ከዛ ሁሉ ከተመለስኩ በኋላ ይሄንን የወሰደ ቀድሞ የወሰደ ይድናል፣ ያልወሰደ ይሞታል ብለው ቆመዋል ሁለት ሰዎች በግራና በቀኝ። ከዛ በልቤ እየተሳብኩ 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 ሄጄ ያም እየተሳበ መጥቶ እንደምንም ብዬ ወሰድኳት ማለት ነው። ከዛም በኋላ ዳንኩ። ያንን የሰዓት ማሰሪያ ወሰድኩ፣ ወደ ቤቴ መለሱኝ። አልታመምኩም። ግን እኔ እናቴ ጋር ከተቀመጥኩ በምንም ተአምር ጤና ሆኜ አላውቅም። ያመኛል። በህመሜ የተነሳ ሁሌ ከእናቴ እንደራቅኩ ነው። ሁሌ ከእናቴ እንደራቅኩ ነው።
ለምን ከእናትሽ ጋር የሚያገናኝ ነገር አለ?
ምንም የሚያገናኝ ነገር የለም። ግን እኔና እናቴ ስንገናኝ ያመኛል። በዛ የተነሳ እኔ ከእናቴ ርቄ ከሀገርም ለመውጣት በቃው ከፍም አልኩኝ። ሌላ ቦታ ዘመድ ጋር ቁጭ አልኩ። በጤና የተነሳ በጣም ብዙ ተሰቃየሁ እና እናቴ ያለችበት ቦታ ደርሼ ስመለስ ወንዝ ነው፣ ህዝቡ ሁሉ ይታጠብበታል፣ ወራጅ ነው። እግሬን ታጥቤ ለ3 ዓመት ነው የታመምኩት። ለ3 ዓመት የቆላ ቁስል ተብሎ ውስጡን እየቦረቦረኝ ስጋዬን እየቦረቦረ ይፈሳል። ዝም ብሎ እንደ ውሃ ይፈሳል፣ ይመነጫል። የባትሪ ድንጋይ ይደረግበታል። እሳት ራሱ አንስቼ ከሰል እሳት ቁጭ ሳረግበት እኔን አይነካኝም። ውሃው ከሰሉ ራሱ ይጠፋል፣ በዛው በሚያለቅሰው በእንባው ማለት ነው። ምክንያቱ ሳይታወቅ ሲባል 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 በአበሻ መድኃኒት ዳንኩኝ ማለት ነው። እና አንድ ቀን እናቴ ጋር ተቀምጬ አላቅም። ያንጠራራኛል። እናቴ ጋር ከገባው
የአበሻ መድኃኒቱ ምንድን ነው?
የአበሻ መድኃኒቱ እኔ ምን እንደሆነ አላቅም። ቄሶች ናቸው። አዎ ደብተራ ቄስ ናቸው። ማርና የሆነ የጎመን ዘር የሚመስል ነገር ነው የቀቡኝ። ቀብተው ሲታሸግ ቀብቶ ሲታሸግ አይደለም፣ እዛው ሰፈር ያሉ ቄሶች እነሱ ጋር ሄጄ ትልቅ ሰው ናቸው።
ቤት መጥተው ነው ሄደሽ ነው?
እሳቸው እያሰሩ እየታሸገ እያሰሩ እየታሸገ እንጂ እሳት፣ ባትሪ ድንጋይ፣ ሕክምና ምንም አልቻለውም። ያሳክከኛል፣ ይሰፋል፣ ያሳክከኛል፣ ይሰፋል። ብቻ በቃ ትልቅ ጠባሳ ነው እግሬ ላይ ያለው። ከዛ በዛ ምክንያት እግሬንም ዳንኩ። እናቴ ጋር በቃ ጭራሽ መቀመጥ አልቻልኩም። እናቴ ታማ ልትሞት እያጣጣረች እኔ ከገባው እሷ ብድግ ብላ እኔ አልጋ ይዛለሁ። ሁሌ ነው በቃ የትም ሀገር ሄጄ በጉጉት ልምጣ እኔና እናቴ እንዲህ ተቃቅፈን እንደ ሰው እንደ እናትና ልጅ አንሳሳምም። ምትት ብዬ እሷም ሮጣ መታ አይታኝ ታለቅሳለች። እኔም እሷ ጋር ስደርስ አይቻ ታለቅሳለሁ። ተገናኘን ማለት እኔ አልጋ ያዝኩ ማለት ነው። እናቴ አታመልክም፣ ምንም አምልኮ አታውቅም።
አባትሽስ?
አባቴ ጭራሽ በሀገርም የለም።
የት ሄዱ?
አባቴ ከሰው ጋር ተጣልቶ አገር ለቆ ወጥቷል። በልጅነታችን ነው አገር ለቆ የወጣው ሊገሉት። አዎ። እና ትንሽ ኃይለኛ ነበር አባቴ። የእሱ ቤተሰቦች በጣም ኃይለኛ መንፈስ ስለሚያመልኩ ለዛም ስለማይገዛ እንዲሁ አንከራቶ ገደለው ሴጣኑ።
ሞቱ በኋላ
አባቴ። አዎ ሂሩትን ወልጄ ነው እኔ እንኳን የተረዳሁት። እና በዛ ምክንያት እናትና አባቴ ተለያይተው ነበር። አባቴ ትንሽ ኃይለኛ ነው፣ እናቴ ደግሞ አድባር ናት። ስሟ ራሱ አድባር ነው። እናቴ ለመጣው ማብላት ነው፣ ለመጣው ማጠጣት ነው። ነገ ገበያ ሊሆን ዛሬ ሁለት አይነት ወጥ ይሰራል እኛ ቤት። እናታችን ነግዳ ነው የምታሳድገን። እርሻ የለንም፣ ምንም የለንም፣ ግን ነግዳ ነው እና ነገ ገበያተኛ ቅዳሜ ሊሆን ዛሬ እንጀራ ተጋግሮ መሶብ ሞልቶ ወጡ ሁለት አይነት ተሰርቶ ለማን ነው? ነገ ዘመዶቼ ይመጣሉ ከገጠር ሳይበሉ ለምን ይሄዳሉ? ርቧቸው ይመጣሉ። የራሳቸውን ገበያ ሊነግዱ ሲሏት እህቶቿ ቢነግዱስ እኔ ከተማ ተቀምጬ ግማሽ እንጀራ አንድ ሰው ከአንድ ጭልፋ ወጥ ጋር በልቶ አንድ ብርጭቆ ውሃ ጠጥቶ ካለኝ አንድ ሲኒ ቡና ጠጥቶ ቢሄድ እየመረቀኝ ይሄዳል ትላለች። አንቺ በቃ ለሰው አጎብድጂ፣ ይሄ ነው ስራሽ ዘመንሽን የጨረሰ ይሏታል የእናቴ እህቶች። እሷ እኔ ሲፈጠር እንደናንተ አልተፈጠርኩም። እናንተ የተፈጠራችሁት ቁጭ ብላችሁ ጠጡ፣ ዘመናችሁን አሳልፉ። እኔ ደግሞ ስሪ ስጪ ተብዬ ነው የተፈጠርኩት። የእናት ወንድ ዝንጉርጉር ነው ትላለች። እና በዚህ እኛ ቤት የአባቴም ወገኖች ይመጣሉ፣ የእናቴም ወገኖች ይመጣሉ ከየገጠሩ። ዛሬ ቤታችን ሙሉ ነው፣ ተበልቶ ተጠጥቶ ነገ እግዚአብሔር ያውቃል። በቃ እኛ የሚያስብልን እግዚአብሔር ነው። እናቴ አምልኮ አታውቅም፣ ስግደት አታውቅም፣ ምንም ነገር አታውቅም።
እንደውም ቤተክርስቲያን
ምንም ነገር አታውቅም። ምንም ነገር አትሄድም።
ቤተክርስቲያን አይሄድም፣
እሱ ምንንም አታውቅም። አባታችንም ያው በልጅነታችን ነው ከሀገር የወጣ። እሱ ኃይለኛ ነው፣ አያችን ብሎ ዱላ አንስቶ አይምርም፣ ይመታል። በቃ የሀገር ገዢው ሲታሰር ሲፈታ ሲታሰር ሲፈታ መጨረሻ ላይ ፍርድ ተወሰነበት ይገደል ከተገኘ ተብሎ። አሁን እሱ ከቤት ንብረቱን በሙሉ አሽሽቶ ወደ ገጠር ወስዶ እሱ ጠፋ። እናታችን ባዶዋን ቀረች ማለት ነው። ከዛም በኋላ በቃ
አንቺ መቼ ነው መጨረሻ ጊዜ ያየሻቸው አባትሽ?
ኧረ ልጅ ነኝ፣ በጣም ሕፃን ልጅ ነኝ። ወንድሜ ገና ጡት ይጠባል አባታችን እንትን ሲል።
በህይወት ያሉ አይተሻቸው?
አይ አዎ፣ አይቼው እንዴ ካደኩም በኋላ መጥቶ መጨረሻ ላይ እናታችን ወደ ወፍጮ ቤት እየሄደች መብራት አስቸጋሪ ነበር በዛን ሰዓት እና በጋዝ ነበር ወፍጮ እኛ ሀገር የሚሰራው። ወረፋ ጋዝ የለም ተብሎ ወረፋ ነበርና ማታ ልታስፈጭ እሷ እየሄደች ጨረቃ ነው። ልክ ከኛ ቤት ወጥታ እህቶቿ በር ላይ ስትደርስ እሱ ለካ እሷን ሊገል ወደኛ ቤት እየመጣ ነው።
ማን ሊገል?
እናታችንን።
ለምን? አባትሽ?
አባቴ ያው ኃይለኛ ነው፣ ይቀናል። እና ሲመጣ መንገድ ላይ ሲያገኛት ወንድሜን አዝላ ነው እሷ እየሄደች ያለችው። እዛው በቆምበት በያዘው ዱላ መታት። አሁን ሲመታት ጮኸች። ስትጮህ የእሷ እህቶች እንዴ ይሄማ የእህታችን ድምፅ ነው ብለው የኩመሽ ድምፅ አይደል እንዴ ብለው ሮጠው ወጡ። ሲወጡ እሱ በትምህርት ቤት አጥር ላይ ዘሎ ማንን ያገኛል? የእናቴን እህት ባል። እሱ ደግሞ ከቤተሰቦቹ ጋራ ከከተማ እየገቡ ያገኙታል። ልክ እንደ ደህና ሰው ዱላውን እዚህ ላይ አድርጎ እንደምን አላችሁ ብሎ አልፏቸው ይሄዳል። ሲመጡ ግርግር ተፈጥሯል። ምንድን ምን ሆናችሁ እንዴ? አሁን እኮ ስዩም መቷት ልጅ አዝላ እንዴ እንደምን አላችሁ ብሎ እኮ ከትምህርት ቤት ግቢ ወጥቶ ሰላም ብሎን አለፈ። ተከትሎት ቢሮጡ የት ያገኙት? በዛው ተመልሶ አልመጣም፣ ጠፋ። ወደዚህ ወደ አዋሽ ሀገር ነው ያለው የተባለው። አዋሽ ያው በኃይለኝነቱ ምክንያት በጉሽ ጠላ መድኃኒት ሰጥተውት ሞተ አባታችን እና በዛ ቀረ። እናታችን ደግሞ ያው እንግዲህ ለረጅም ዓመት ከኛ ጋራ ኖረች፣ እኛን አሳደገች ማለት ነው። ትልቁ ችግሬ እኔ መጥቼ እናቴ ጋር ብቻ መግባት ነው የሚያሳምመኝ ማለት ነው። በዛ ምክንያት ሸሽቼ ነው የምኖረው። በቃ አልመለስም ወደ ሀገር ቤት እና በህመሜ በጤናዬ ምክንያት ያንጠራራኛል። ሲያንጠራራኝ እንደ ማንኛውም ሰው ነው የምንጠራራው፣ ግን እግሬን ብድግ አድርጎ ያዞርና ጅማቴ ተመልሶ አይታጠፍ አይዘረጋ የእግሬ። ከዛ ብድግ አድርጎ እሳት ይከተኛል። ምክንያቱን አላውቅም። እናቴ ደግሞ ምንም ስለዚህ ጉዳይ አታውቅም። እና እስቲ ሂጂ ልጄ እዛ አባትሽ ቤተሰቦች ጋር ሂጂ፣ ያለውን ችግር እኔ ስለማላቅ ሂጂ እዛ ይለማመኑ ልጅ ትለኛለች። እሄዳለሁኝ። ምንም መብቴ አላገኝም። የሚያናግረኝ የለም ሕፃን ስለሆንኩ። አክስቴ ጋር ደርሼ እዛው በልቼ ጠጥቼ ውዬ አድሬ ተመልሼ ወደ ቤቴ እገባለሁ። በየጊዜው ያው ነው፣ በየጊዜው ያው ነው። በቃ እኔም እያደግኩ ስመጣ ምን እኔ ከነሱ ጋር ምን አስቀመጠኝ ብዬ ከመውጣቴ በፊት ከሀገር ከመውጣቴ በፊት ሁሌ ትዝ ስትለኝ የአባቴን ታናሽ እህት እወዳታለሁ። በጣም ነው የምወዳትና እሄዳለሁ። እሷም ደግሞ በጣም አክብራን ነው እንደ ወንድሟ ነው የምታየን። መጡ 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 በቃ የወንድሜ ተራ ልጆች መጡ። ስንት ሀብታም አክስቶቿ ቁጭ ብለው እኔን ፈልገው ይመጣሉ እንደ አባታችሁ ብላ ትቀበለናለች ማለት ነው። እና እሷ ጋር ነው የምንሄደው በብዛት። ሲሄድ ተደግሶ እየተጨፈረ ደረስኩ። ምንድን ነው ስል 17 ዓመት ጦር ሜዳ የቆየ ልጇ መጥቶ ድግስ ተደግሷል። እና ቤቱ በሙሉ ትልቅ መስጊድ ሳር ቤት ነው፣ ይጨፈራል። ሲጨፈር ደረስኩና ገብቼ ቆምኩኝ። ልጅ ነኝ፣ ቆምኩ።
ከዛ ስቆም የምግብ ሰዓት ደርሶ ነው መሰለኝ እንጀራ ይታደላል። በሬ ታርዷል። አረቄው፣ ጠላው፣ ድግሱ፣ ዳቦ መቀመጫ የለውም። ቤቱ በሙሉ ዛር ብቻ ነው ያጓራሉ። ገባውና ቆምኩ በር ተደግፌ። እንጀራ በትሪ እየዞረ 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 ይቀርባል።
መኖሪያ ቤት ነው ወይስ ጥንቆላ ቤት ነው?
የአክስቴ መስጊድ ዛር አለባት።
መስጊድ ይሄ Okay፣ ይሄ ገልማ
የአባታችን፣ አዎ፣ አባታችን ታናሽ መጨረሻ ናት እሷ። እና እሷ ቤት ቆምኩኝ። እንደዚህ አይቻቸው አላቅም ሁሌም እንደዛ ስለማልሄድ ግን ዛር እንዳለባት አውቃለሁ። ከዛ ገብቼ በር ተደግፌ ቆምኩኝ። እንጀራ እያዞረች እያለ ሳህን እኔ ጋር ሲደርስ አለቀ። ሲያልቅ የስዩም ልጅ አለኝ ዛሩ፣ ወሰንጋላ ይባላል ስል ሳህን አለቀ፣ ልብስሽን አምጪ እንጀራ ልስጥሽ አለኝ ማለት ነው። ማኔ እድሜ ለእናቴ እንጀራ ተቸግሬ መቼ መጣሁ? አክስቴን ፈልጌ ነው እንጂ እንዴት በልብሴ እንጀራ ይሰጠኛል? እኔ በልብሴ እንጀራ አልኳ። የአባቴ ልጅ አይደለሁ። ከዛ አበደ አበደ። እንዴት መልስ ሰጠኛለች? አክስቷ መስያል ነው እንዴ? እኔ እኮ አክስቷ አይደለሁም።
አሃ፣ በአክስቷ ውስጥ ሆኖ ነው የሚናገረው።
አዎ፣ በአክስቴ ውስጥ ሆኖ ነው እንግዲህ።
Okay
እኔ እሷ መስየው ነው መስያት ነው እንዴ መልስ የምትመልስልኝ? በልብስሽ እንጀራ አግኝተሽ ነው እንዴ ሰው እንጀራ ፍለጋ ይንከራተታል? ምን እኔ ከሰራው አልበላም እንዴ? መቼ አደግኩና ነው እንጀራ ፍለጋ የምንከራተት? እንካ ሰላምታ ከእሱ ጋር አጥል።
አንቺ የመሰለሽ አክስትሽ ጋር የምታወሪ ነው የመሰለሽ።
አልፈራም። እኔ አክስቴን ባይሆን ስለማልወደው አልፈራውም።
አሃ ዛር ታውቂ ነበር ማለት ነው።
አዎ፣ እሷ ስታጓራ እኮ አውቃለሁ። እሄዳለሁ በየ15 ቀን እየሄድኩ እንዲለመንልኝ እዛ ውዬ አድሬ እገባለሁ። ግን የሚለምንልኝ የለም። ቋንቋውን አላውቅም። አሁን ተቆጣ። ከዛ ሲቆጣ ያ ከጦር ሜዳ የተመለሰው ልጅ መጣና እግሩ ላይ ወደቀና ልጅ ናት እኮ ይቅር በላት። ተነሳ አንተ 17 ዓመት ሙሉ ክደኸኝ ቆይተህ ደግሞ አሁን መተህ ለእሷ ሽምግልና ትሆናለህ እንዴ? እገላታለሁ አለ ማለት ነው። ደረቴን መተት አደረኩና እስቲ ግደለኝ፣ እኔ ራሱ ሞት ፈልጋለሁ፣ እኔ ራሱ መሞት ፈልጋለሁ፣ እስቲ ግደለኝ። አንተ አልፈጠርከኝ፣ የፈጠረኝ አምላክ እያለ እንዴት ትገለኛለህ? ያዙልኝ እች ልጅ አለ። ኧረ ያዙልኝ፣ ያዙልኝ፣ እች ልጅ የመሞቻዋ ቀን ደርሶ ነው የአባቷ ቢጤ እገላታለሁ አለ። በእውነት አትገለኝም።
ከየት መጣ ይሄ ድፍረት? አንቺ አሁን
እኔ ደፋር ነኝ። በአባት ወጥቼ ከልጅነቴም እንደዛ ነኝ። ከወረወርኩም አልስትም፣ ኃይለኛ ነኝ። ከዛ እኔ አልኩት፣ አዎ እኔ የፈጠረኝ እግዚአብሔር እያለ እኔ አልሞትም። አባቴ እኮ አልገዛ ብሎ ከሀገር ወጥቶ የቀረ ለእናንተ ላለመስገድ ነው። እኔ ደግሞ አልሰግድም። አሃ አንቺም እንደ አባትሽ አትሰግጂም አለ። አልሰግድም፣ አልሰግድም፣ እስቲ ግደለኝ፣ እኔ መሞት ፈልጋለሁ፣ እስቲ ግደለኝ አልኩት። አሁን እባካችሁ አለና ያ ከጦር ሜዳ የመጣው እባካችሁ ተነሱና ለምኑላት፣ እሷ እሺ አትልም ስለማታቅ ዛር ምን ይሁን ምን ይሁን የታውቃለች። እባካችሁ ተነሱና ለምኑላት ብሎ ሰዎቹን ቀሰቀሳቸውና መጥተው እግዚኦ አሉት። እግዚኦ ሲሉት በቃ ይቅር ብያታለሁ፣ ሰንደል ምናምን ገዝታ ታስገባ፣ በብዙ ነገር እንትን አልላትም፣ ይቅር ብያታለሁ አለኝ። ከዛ ጎንበስ በይና ይቅር በለኝ አልልም፣ እንዲህ አልልም፣ እኔ ጎንበስ አልልም። ለምን አሉ አልልም። ምን አጠፋውና በልብስሽ እንጀራ ለምን አልሰጠውሽም ብሎ እኔ እንጀራ ለምኜ መቼ መጣሁ? አክስቴን ብዬ ነው የመጣሁት። ደግሞ እንደደገሳችሁ አላወቅኩም። ስለዚህ በልብሴ ደግሞ እንጀራ ሊሰጠኝ አልፈልግም፣ አልበላም እንጀራም ከዚህ ቤት። ኧረ እባክሽ ጎንበስ በይ፣ በእውነት ጎንበስ አልልም። ከዛ ምን አለ፣ እሷ ትዕቢተኛ ናት እንደ አባቷ፣ አልገላትም፣ አገሩን በሙሉ ዘመኗ እንዲቃጠል አንከራትታታለሁ አለ። የራሱ ጉዳይ አልኩና ተውኩት። ምንም አላውቅም መንከራተት ምን እንደሆነ። በዛ ተውኩኝ። እንግዲህ ስለዛሩ ጠለቅ ብዬም አላውቅም። እኔም ተመልሼ ሄድኩኝ። ነገሩም ቀረ። ለረዥም ዓመት አደግኩ፣ ልጅም ወለድኩ። ሂሩት የ8 ዓመት ልጅ ትሆንና ትታመማለች። ወገቤ ላይ አዝያት ጨርቅ ነው የምትሆነው። አዝያ ወጣ ስል ጨርቅ ነው የምትሆነው። እንዴ አላውቅም እኔ ስለ ልጅ በልጅነት 17 ዓመቴ ነው የወለድኳት።
ቆይ ትዳር እንዴት ነው ያዝሽው?
በልጅነቴ ነው ያገባኋት።
እኮ እንዴት ታገኝሽ? እንዴት ተገናኛችሁ ከባለቤትሽ?
ከባለቤቴ ጋር የተገናኘ ነው። ጓደኛዬ እነሱ ሀገር ነበረችና እህቷ እቺ ጓደኛዬም ሳትሆን የጓደኛዬ እህት ፍለጋ ሄጄ ነው። ይችኛዋ ባለትዳር ስለሆነች ጓደኛዬ በእድሜ አንድ አይደለንም፣ ግን በጣም ነው የምንዋደደው። እና እሷ ጋር ሲሄድ እህቴ እኮ ጠፋች፣ እንዲህ እንዲህ ያለ ቦታ ነው ያለችው አሉ። ላፈለቁ እባክሽን እንዴት ላድርግ ስትለኝ ወይ እፈልጋታለሁ ብዬ ሄድኩኝ። አጋጣሚ በዛው ሄጄ ተዋወቅን። የእግዚአብሔር ነገር ሂሩት ተረገዘች እና ሂሩትን ወልጄ የ8 ወር ልጅ ሆና።
እሷ ነች የመጀመሪያ ልጅ።
የመጀመሪያ ልጅ እሷ ናት። በ17 ዓመቴ ነው የወለድኳት እና እሷን የ8 ወር ልጅ ሆና ትታመማለች። አዝላታለው፣ እወጣለው፣ እገባለው፣ ምክንያቱን አላውቅም። እና የሆኑ ሰፈር ጉራጌዎች ናቸው በጣም ሰፈሬ ላይ ያደግኩበት ሰፈር ሲሄድ ምራቴ ይሏታል። ልጅቷ ቀይ ስለሆነች ምራቴ ደህና ነች ይላሉ። ትልቅ ሴት ናቸው። ከዛ አረ ያማታል አልኳቸው። ምን ሆነች አሉ። ምን አውቃለሁ እኔ፣ አይኗን ቀና አታደርግም፣ ጡት አጠባም፣ እጇም እግሯም ደግሞ ጨርቅ ይሆንብኛል ብዬ ነገርኳቸው። ወይ ይችን የመሰለኝ ልጅ እንግዲህ ስታሰጫት አይን አስነክተሻት ነው ምናምን አሉኝና ነጭ ሽንኩርት ጤና አዳም አድርጊና ልብስ ስፌት ደግሞ እኛ ሰፈር አለ። ከዛ አዲስ ጨርቅ ውሰጂና ካባ መስጠት ሱቅ ምንድነው አልቴት ግዢና አፍንጫዋ ላይ ሰሪ ወይ እጇ ላይ ሰሪ አሉ። ግብት ብዬ እስር ሳደርግላ ልጅቷ ጭራሽ ሙትት አለች እና አዝያት እጇ እዚህ ጋር ነበር። እጇ እግሯ ጋር ደረሰና እግሯ መሬት ነካ። ቁጭ ብዬ ቁርስ ልሰራ ሽንኩርት እየላጥኩ ከዛ ሮጬ ወጣ ወደ ውጭ ወጣሁና ኧረ ወይኔ ወይኔ ድረሱልኝ ስል የሆነች ጎረቤቴ ቁጭ ብላ ፀሐይ እየሞቀች ነው። ሙሽሪ ድረሽልኝ አልኳት። ምን ሆንሻል? ኧረ ልጄ ሞተች አልኳት። ውርድ ስናደርጋት ቁመቷ እዛ ማዶ ደርሷል። ይቺ ኩባያ የምታክል ልጅ አይኗ ነጩ ጠፍቶ ጥቁሩ ጠፍቶ ነጭ ብቻ ነው ያለው። ከዛ ተቀበሉኝና ወይ ወይ በስመ አብ ምን አርጋሽ ነው ምን አስነካሽ? ምንም ነጭ ሽንኩርትና እንዲህ እንዲህ አደረኩላት። ብጥስ አደረጉና ጣሉ ማለት ነው። ጣሉ። ወደዛ ተሮጠ፣ ወደዚህ ተሮጠ። ያልሆንኩት ነገር የለም። ያ ስሰድበው የነበረው ዛር ዛሬ ሊያገኘ ሆነ።
እሷ ታመመች፣ እንደዛ ሆነች። ለማንኛውም ቀጥለሽ ትነግሪናለሽ። የእረፍት ሰዓታችን ስለደረሰ እረፍት አድርገን እንመለሳለን። ተመልካቾቻችን እየተከታተላችሁ የምትገኙት በሲኤምኤን ቴሌቪዥንና ሬዲዮ የሚዘጋጅላችሁና በተስፋ ብሮድካስቲንግ ኔትወርክ የሚተላለፍላችሁ ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ ያው ወይዘሮ በቀሉ በጣም ደስ የሚል በጣም ማለት ለመስማት የሚያጓጓ ታሪክ እየነገረችን ትገኛለች። እረፍት አድርገን እንመለሳለን። ባላችሁበት ቆዩ። ይህ ሕያው ምስክር ነው።